በኦሮሚያ ክልል አርሲ ዞን ከብት ማደለብ ስራ ላይ የተሰማሩት ኤልያስ ከድርና ዘለቀ ፍቅረ ስላሴ ከ10 ዓመት በላይ ከብት በማደለብ ስራ መሰማራታቸውን ሲያነሱ ከአመት ዓመት ለውጥ እንዳለውም ይናገራሉ።
በፊት ስጀምር ከቦረና ከብት ነበረ። የቦረና ከብትን ነው እየተዳቀሉ እየተዳቀሉ ወደዚህ ወደ እንትን ሊመጡልኝ የቻሉት። ከዛ በኋላ እነዛን ጥሩ ዝርያ ለማምጣት እንዳለ ሸጥኳቸውና አንድ ላይ ጨፍልቄ አንድ ከብት ነው የገዛሁት። ያችን አንዷን ከብት ገዛሁኝ። እሷ ከብት እየተራባች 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 ዛሬ እዚህ ደረጃ ላይ ደርሰዋል ከብቶቹ። ቢያንስ አሁን ወደ 17 ምናምን ከብቶች ናቸው።
በጣም ብዙ ተጠቃሚዎች አሉ። እኛ ራሳችን ከአንድ ላም ተነስተን 14 13 ደርሰን ጥሩ እንጠቀምባቸዋለን።
መንግስት ዘርፉ ላይ የሚታዩ እንቅፋቶችን በማስወገድ ተገቢውን ኢኮኖሚያዊ ጥቅም ለማስገኘት በርካታ ስራዎችን እየሰራ መሆኑን የሚናገሩት አርብቶ አደሮቹ ከብትን አደልቦ በመሸጥ አሊያም ደግሞ የወተት ምርትን በመሸጥ ተጠቃሚ መሆናቸውን ይናገራሉ።
ከብቶቹም አሁን ግማሾቹ ወደ እርግዝና እየገፉ ስለሆነ ወተታቸው እየወረደ ይመጣል። ቢያንስ 7 ወር ላይ ወተት ያቆማሉ። አሁን ላይ ግን ወደ 150 አይነት ሊትር አለ በቀን ጠዋትና ማታ። ግን በፊት ትኩስ እንደወለዱ ሁሉም ከብቶች ወደ 250 ምናምን ሊትር ወተት አቀርባለሁ ለሱቆች ነው የማስረክበው። ሱቁ ደግሞ ለህብረተሰቡ በችርቻሮ መልክ ያዳርሳል።
እንደ አካባቢያችን በእርግጠኛ አሁን ጥሩ ነው። የራሳችንን ከብት በጥሩ ነው የምንይዘው። ወተት ያው 47 ብር ነው ሊትር የምናስረክበው።
በዘርፉ ብዙሃኑ ተጠቃሚ ሆነዋል የሚሉት ኤልያስና ዘለቀ በዘርፉ በመሰማራታቸው ከራሳቸው አልፈው ለሌሎችም የስራ ዕድል መፍጠራቸውን ያነሳሉ።
ያተረፍኩት አንደኛ ልጆችን እያስተማርኩኝ ነው፣ ወንድሞችን እያስተማርኩኝ ነው። ሲቀጥል ለራሴም ጥሩ ህይወት እየኖርኩኝ ነው። ቢያንስ እኔ ለአራት ሰው የስራ እድል ፈጥሬላቸዋለሁ። ለልጆች 4 4 ሺህ ብር ነው ደሞዝ የምከፍላቸው።
መጋዘን ሰርቻለሁ፣ ሱቅ አለኝ። ያው በክራይ ነው የምሰራው። ሌላ ያው አሁን እኔ እዚህ ጋር ትንሽ እንትን ስላለ እዚሁ ግሮሰሪ ያለኝ ይሄንን እነኝህን እየያዝኩ ነው።
በአርሲ ዞን ያሉ ነዋሪዎች አብዛኞቹ በሚባል ደረጃ በቤታቸው ከብት ያደልባሉ። ከእንስሳት የሚገኘውን ጥቅም በቤት ውስጥ ለራስ ፍጆታ ማዋል የተለመደ ነው። በዘርፉ በሰፊው የተሰማሩት ደግሞ ወተትን እሴት ጨምረን ብናቀርብ የሚል ሆኗል ጥያቄያቸው።
ከእንስሳት ጋር ተይዞም ሰፊ ስራዎች ተሰርቷል ማለት ነው። 2016 ሰፊ በዘመናዊና በሰው ሰራሽ insemination ወደ 33,000 ጥጆች ነው የተወለዱት። 2017 44,000 ጥጆች ይወለዳሉ ተብሎ ነው የሚጠበቀው። አሁን ትልቁ የአርሶ አደሩ ጥያቄ ይሄንን ወተት የት ልሽጥ ነው፣ ወተት የት ልውሰድ ልሽጥ ነው ማለት ነው። ስለዚህ ለዚህ ፋብሪካ ካልተገነባ ወተቱ ተመልሶ ጎርፍ ሆኖ አርሶ አደርም ሊያስከፋ ይችላል፣ ተመልሶ ሊበላሽ ይችላል ማለት ነው። ስለዚህ ትኩረት ተሰርቶ አሁን ፋብሪካ በዩኒዮኖች በማህበራት ፋብሪካ የወተት ፋብሪካ እየተሰራ ነው ያለው። Almost ማሽኑ ከገባ አሁን የዚህ ህዝብ ጥያቄ መመለስ ይችላል ማለት ነው።